በሀገራችን የሚገኙ በበጎ ስራቸው የሚታወቁ እነ ዶክተር ቴዎድሮስ ይህንን መልእክት ልከውላታል። በዚህ ደረጃ ከአንድም ሁለት ጊዜ የዲኤንኤ ምርመራ ውጤቱ አባት የተባለው ግለሰብ አባት እንዳልሆነ ቢያረጋግጥም ይህቺ እናት ግን የበዙ ትችቶችና ስድቦችን ወደ ጎን በመተው አሁንም መሟገቷን ቀጥላለች። በዚህም የተለያዩ ስህተቶች አሉ ስትልም ሰምተናል። በዚህ ጉዳይ እኛም ልንተባበራትና የጠራ እውነት አለኝ ባለችበት መንገድ ሙያዊ በሆነ መንገድና ስነ ምግባር በተሞላበት መንገድ ልንተባበራትና እውነቱ እንዲጋለጥ ከጎኗ እንቆማለን ሲሉ ይህንን መልእክት አስተላልፈው
ነው የተፈጠረው ነገር በጣም ያው የኢትዮጵያን ሕዝብ እያነጋገረው ነው።
ሁሉም ነገር እንደሰማችሁት ነው። እውነት ነው። ዓለም የሚያወራችሁ እንዳለ እውነት ነው። ምንም የተደበቀ ውሸት የለውም።
ማለት አንተ ባለቤቷ የእውነት ባለቤቷ ነህ? ምንድን ነው? በምን ምክንያት ልትለያዩ ቻላችሁ? I think 3 ወር ነው፣ ቅርብ ጊዜ ነው የተለያያችሁበት። ምንድን ነው ያለያያችሁ ምክንያት? አንደኛ አንተ በጣም ትልቅ ውለታ እንደዋልክላት ነው። እኛ እውነቴን ነው የምልህ፣ በራሴ በግሌ እምባ ተናንቆኝ ነው ያየሁት እና ይሄ በጣም ትልቅ ነገር ነው የተሰራው ነገር። በእግዚአብሔር ነው ክፍያ የሚገኘው። በእርግጥ ግን ምንድን ነው ያለያያችሁ? አንደኛ ቅድም ምን አለ መሰለህ እንዳትጋጩ በወሬም ደረጃ ከአለም ጋር አለም እንሂድ ስለው እንሂድ ስትለው አልሄድም በቃ ምን አለኝ ብሎ አንተን አልሄድም እንዳልክ ነው የምስጋና እንትን አለ ብላ።
በእርግጥ ይኸውልህ ምን አለ መሰለህ እኛ ሚዲያ ላይ የመጣ ነው ምንም አይነት ነገር ፈልገን አይደለም። እውነታው ብቻ እንዲወጣ ስለፈለግን ነው። እውነታው ነው። እዛ ጋ የተወራውና አሁን ያለንበት ነገር የተለያየ ነገር ነው። ገባ? እውነታውን ብቻ ነው። እኔ አሁን ለእሷም ነግሬያት ነበረ እውነታውን እንድታወራ።
ሹፌር እንደነበርክና ያለምንም ገንዘብ ወደ ሕክምና ቦታ ስታመላልሳት
አሁን እሷ የመጀመሪያ ውሸት የተባለው ነገር የራይድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ። እና የእርዳታ የሚሰበሰብላቸው ከተማ ላይ እየተንቀሳቀሱ በመኪና እየዞሩ የሚሰበስቡ እርዳታ የሚሰበስቡ መኪኖች አሉ አይደል?
ሚኒባሶች።
ነው። እኔ ለሱ እሞታለሁ፣ ለሱ እንትን እላለሁ፣ እኔ ለሱ ሳገለግለው እኖራለሁ የምትይው እንዳለ ውሸት ነው። አግባብ አይደለም።
ባለጌ ናት።
እኔ ለእሷም text አድርጌላታለሁኝ። እውነት እውነቱን ተናገሪ። አይ የምትይ ከሆነ ሚዲያ ይዤ እወጣለሁኝ እኔ ራሴ ብያታለሁ።
ይህች ቆሻሻ ሴት።
አይ የምትይ ከሆነ እኔ ራሴ ሚዲያ ይዤ እወጣለሁኝ። እውነቱን
አሰዳቢ ናት።
ስላት እሷ ምንም እንትን የለም እና ሰይፉ ጋር ቀረበች።
ማዋረድ ነው።
እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር። አልቀርብም ብያለሁ። ምክንያቱም አስመስዬ መኖር አልፈልግም።
እውነት ነው።
እሷ አስመስላ መኖር ትችላለች።
ባለጌ ናት።
አብረን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች። እኔ አብረን የምንኖርበት ቤት ተከራይቼ ነበር የምኖረው። አሁን ከዛ ቤት ወጥቻለሁኝ። አሁን ከዛ ቤት ወጥቻለሁኝ። የወጣሁበትን ምክንያት የቤቱንም አከራይ ከፈለጋችሁ ደውላችሁ መጠየቅ ትችላላችሁ። መጥቶ ያውቃል ወይ? ለምንድን ነው ያልመጣው? ምን ብሎሃል? ብዙ ነገር ብዬዋለሁ። እኔና እሱ ብዙ ነገር አውርተናል። ግን ይህ እንዲህ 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 ስለ ራስ ገመና እንትን ማውራት አይደለም። ግን ምን አለ እኔ ከዛ ወጥቻለሁኝ ከተከራየ
የሚገርም ነው።
ስራዬን ነግሬያቸዋለሁ። ሹፌሬን ብያቸዋለሁ አይደለ?
ይቺ ባለጌ አያችሁ።
ስራዬ ሹፍርና ነው። በመሀል እንደ አጋጣሚ የያዝኩት መኪና በ18 ሰው ገጭቼ ነበር።
እግዚአብሔር ይርዳህ። አይዞህ ወንድሜ።
በምታደርገው ነገር ሁሉ እየተበሳጨሁ ራሴን እየሞየኩ ሰው ገጭቼ ነበር።
ምስኪን።
በዛ መሀል የእሷ ወንድም ጠበቃ ነው፣
ከሃዲ ዘር ናቸው።
ጠበቃ ነው የእሷ ወንድም። ታስሬ ናለኝ ድረስልኝ ብዬ ደውዬለታለሁ። መጥቶ እንኳን አላየኝም።
አፈሪ ብላ።
ቀን ስታወራው ሰምቻለሁ ይሄንን።
ለእሷ ደውዬላት ስልኩን ስጭኝ፣ ስልኩን ስጭኝ፣ ስልኩን ስጭኝ ይምጣ ስላት ችግሮችን ራስህ ተወጣ ብላኛለች።
ቺ ባለጌ ከሃዲ ውሻ ብሩን ትክፈል፣ ብሩን እናስከፍላል።
የወላ ነገር ነው እያደረጉ ያሉት። እኔ ደግሞ የምፈልገው ምንድን ነው እዚህ ጋር ምንድን ነው የወላ ነገር የለቀኩት እውነታውን ብቻ ነው።
የኩላሊቱን።
እኔ አሁንም ቢሆን እሷ ሚዲያ ላይ ብትመጣ እውነታውን ብቻ እንድትኖር ነው። በደለኝም ትበል አልበደለኝም ትበል እሱ አይመለከተኝም። ግን አብረን እየኖርን አይደለም። የኔና እሱ ኑሮ አብቅቷል። የኔ አማርኛ ይህን ነው እንድትናገር የፈለኩት። ሚዲያ ላይም ተናገሪ ብዬ ጨቀጨኳትም ይሄንን ነው።
እቺ አስመሳይ።
ምክንያቱም እኔ ከዚህ በኋላ ከእሷ ጋር እንደማልኖር አውቃለሁ።
በጣም ምን ትኖራለህ ከዚህ በላይ?
ይሰማችሁኝ ነው?
ይሰማል፣ ይሰማል። እኔ የምልህ ቆይ አሁን
በጣም ይሰማል።
ምክንያቱም እኔ ድጋሚ
ይኸውልህ ወንድሜ አሁን እሷ ያንን ሁሉ ህመም ስትታመም አብረሃት ነበርክ፣ ብዙ ዋጋ ከፍለሃል። ከኢትዮጵያም ድረስ ህንድ አብረሃት ሄደ የገዛ አካላትህን ኩላሊትህን አውጥተህ ሰጥተሃታል። ታክማ በአግባቡ ጤናማ ሆና ኢትዮጵያ መጥታ፣ ኢትዮጵያ ከመጣች በኋላ ነው ይሄ ሁሉ ነገር ያደረገችብህ?
አዎ።
አዎ፣ እስከዛ ድረስ ሰላም ነበርን። እዚህ መተን ቢያንስ ወር ምናምን ነገር 15 ቀን ሰላም ነበርን። እዛም እንደ አጋጣሚ ትንሽ ግጭት ነገር ተፈጥሮ ነበረ። ማን ብዬ ልንገርህ፣ እርዳታ ከሰበሰቡልን መሀል እንትና የሚባል አለ።
እሺ።
Share እየተከፈላቸው ማለት ነው።
እንደ እንትን ነው በቃ አንድ ኃላፊ ሆኖ የሚሰራ ሰው አለ ከኋላ ማለት ነው የሚቆጣጠር፣ ገባ? እንደዚህ እንደዚህ ነገር አለ። እና ውጭ እሷ ደግሞ ይሄንን ስራ ስላየችው፣ ይሄንን ነገር ስላየችው፣ የሚገኘውን ነገር ስላየችው የእሷ ፍላጎት ይህንን ነገር ማድረግ ነው። ገባ?
እሺ፣ ከሆነ mute አድርጉት። እሺ ቀጥል።
እና ውጭ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። ይሄንን ስራ ካልሰራው፣ እሷ ኃላፊ እንደ ሌሎቹ አለቃ ሆኜ ካልሰራው።
ኧረ ገዳይ፣ አንተማ ሰይፉ ላይ ትቀርብና ትናገራለህ።
Okay፣ ይኸውልህ ሄኖክ፣
እንደ ሌሎቹ ሆኜ ካልሰራው
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እና እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ?
አዎ፣ በአንተ መኪና ማለት ነው።
ሆኜ ስራ ለስራ ይህን ስራ እሰራለሁ። በሌላ መኪና ነው እንጂ ሌላ መኪና ተከራይታ።
Okay፣ እሺ።
ይህንን ስራ እሰራለሁ ስትል እኔ ደግሞ አልፈልግም ነው የኔ አማርኛ። ገባ? ምክንያቱም ሰው የሚሰጥ ነገር አመለካከት መጥፎ ነው። እንዲህ እንዲህ የሁላ ነገር አድርጋችሁ ታከማ መታ እንዴት ተመልሳ እዚህ ውስጥ መባሉ አይቀርም። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለእኔ፣ ባለቤት እንዲህ እንዲህ እንዲህ፣ አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች። በዛ መሀል ነው ጸቡ እየተባባሰ ሄደው።
ለልመና ማለት ነው። ጉድ ስሙ።
ጸቡ ማለት ነው። ስትመለስ እኔ ቁጭ አድርጌ ላናገራ ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋርም እንደቀረበች ያወቅኩት ምንድን ነው፣ ተደውሎልኝ ነው ና ቅረብ ተብዬ ማለት ነው።
ባለጌ ባለጌ ናት።
እና የእሷንም የምትናገረውን ነገር ከእኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት።
ጉድ ጉድ ካዲያ ባለጌ ናት።
አጽፋለች ሁላ ማለት ነው። ልትሄድ እዛ ፍቺ ለመፈጸም ገባ። ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድን ነው የሁላ ነገር ምንድን ነው ያንን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩ ነው፣ ራሴን እየጎዳው ነው። ገባችሁ? እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት።
አይዞህ።
ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ ከእሷ የተሻለ ሰው ላገኝ እችላለሁ። እኔ መጥፎኛ አይደለም። በሰራሁት ስራ እግዚአብሔር ይመስገን፣ እግዚአብሔር ይከፍለኛል። ከሰው አልፈልግም፣ ከሰውም ጠብቄ አላውቅም።
እግዚአብሔር ነው የሚከፍለው።
አይዞህ።
እና ይህ ምንድን ነው የኔ አማርኛ ምንድን ነው? የኔ አማርኛ ምንድን ነው? እሷ ያወራችው ነገር አግባብ አይደለም። አብረን ነው። አጋጣሚ እኔ የምነዳው መኪና ነበረ፣ ተቀጥሬ የምነዳው መኪና ማለት ነው።
Okay።
ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋን ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ ውጪ ደርሰን መጣን።
Okay።
ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትን እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም በድጋሚ መጥቻለሁ። እንግዲህ መግቢያው ላይ እንደሰማችሁት ማለት ነው የሀብታሙና ስለ ኪያ ነው ይዤላችሁ የመጣሁት። ሀብታሙ እንግዲህ እውነቱን በቲክቶክም ወጥቶ ተናግሯል ማለት ነው። ምንድን ነው የተከሰተው? እንደሰማችሁት ከሱም አንደበት ማለት ነው ከዳነች በኋላ ላይ የውሸት መኪና ውስጥ እየዞሩ በሽተኛን ያስተኙና ማለት ነው። ከዛን አንድ ሰው ኃላፊ ይሆናል፣ ብር እየተዞረ ይለመናል ማለት ነው። ከዛን ከተለመነው ብር ላይ ማለት ነው ምንድን ነው የሚደረገው? ከሶስት አንድ ምናምን የሚወሰድ ነገር አለ እና ያን ስራ ካልሰራው እግዚአብሔር ይሄን ልጅ ሰበብ አድርጎ አድኗት ለዚህ ያበቃትን አምላክ እንደገና ወደ ልመና ካልገባው፣ ህዝቡን ካላጭበረበርኩ፣ እንዲህ አይነት ስራ ካልሰራው የምትል ባለጌ ቆሻሻ ሴት ናት ማለት ነው። ከእሷ አንደበት እንደሰማችሁት ማለት ነው። እና በጣም ባለጌ ናት። ካለምን እሱ ደግሞ እኔ እንደዚህ አይነት ነገር አልፈልግም፣ እንዲህ አይነት ስራ አልሰራም፣ እንዲህ አይነት ስራም አትስሪ፣ ፈጣሪ ጤናሽን ሰጥቶሻል፣ ድነሻል፣ ሰርተን መብላት ነው እንጂ ሰውን አጭበርብረን ዋሽተን እንደዚህ ማድረግ የለብንም። በልመና ስራ ለምሳሌ አንድ በሽተኛ መኪና ውስጥ ይተኛል። ያ ታማሚ የተዞረ ሲለመን እነዛ ለማኞቹ እዛ ውስጥ ያሉት ምናምን አላፊ የሆኑና ይሰበስቡና ለምሳሌ 300፣ ለምሳሌ 3000 እንበለው፣ በቀላሉ ስነግራችሁ 3000 ከሆነ 1000 የለማኙ ነው፣ 2000 ደግሞ የበሽተኛው ነው። ገብታችኋል? ልክ እንደዛ ማለት ነው። ለምሳሌ 30,000 ከሆነ 10,000 ለማኞቹ ይወስዳሉ፣ 20,000 የታማሚው ነው። የእውነት ታማሚ ከሆነ። የውሸት ደግሞ ከሆነ፣ ያልታመመ ሰው ከሆነ ያስተኙት ደግሞ ያው እኩል ነው ወይ የሚካፈሉት እንደዛ፣ ወይ ኃላፊው የበለጠ ይወስዳል ማለት ነው። እንደዚህ ነው የሚሰራ። በአሁኑ ሰዓት እኮ የምንረዳውን ራሱ አጥተናል። ይሄ ልጅ ደግሞ እንደዚህ አይነት ስራ መስራት አልፈልግም፣ ሲጀምር የሪያድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ እና በዛን ሰዓት ነው ያወቅኳትም። ብዙ ውሸት ዋሽታለች። ከኔ ጋርም አብረንም አይደለንም። ከዛ እኔንም አታላ ልብሷንም ሰብስባ ድሬዳዋ ሄደች ለልመና ማለት ነው። ድሬዳዋ በጣም ባለጌ ናት፣ በጣም ደፋር ናት እንግዲህ ማለት ነው። ያሳዝናል። እና እንግዲህ እውነቱን ፍርጥርጥ አድርጎታል ቲክቶክ ላይ ወጥቶ፣ በጣም የሚያሳፍር ያው እኔ ቆርጥ አድርጌ አምጥቼላችኋለሁ። በጣም ራህማ ባለጌ ናት። እግዚአብሔር ካዳናት በኋላ፣ መድኃኒዓለም ካዳናት በኋላ እግዚአብሔርን እንደማመስገን እንደገና በልመና ላጭበርብር የምትል ደፋር ሴት አያችሁ ሰዎች። ውይ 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 ውይ! ገንዘብ ለምን ጥቅሙን አይታለች፣ ብር እንዴት እንደሚገኝ አይታለች። ይሄ እኮ የኢትዮጵያ ሕዝብን ማጭበርበር ነው። ባለጌ ሌባ ናት። እሺ እንዴ፣ ከዳነች በኋላ ፈጣሪዋን አመስግና ከሱ ጋር መኖር ነው የሚያስፈልገው ወይስ ደግሞ ልመና ነው የሚያስፈልገው? እንደዚህ በሰው ህይወቱ መጫወትና በሰው ማጭበርበር እና በጣም ባለጌ ራህማ ቆሻሻ ነሽ ማለት ነው። ወደ ኪያ ስንመጣ ደግሞ እንግዲህ ለኪያ እንግዲህ ዶክተር ቴድሮስ አድሃኖም እንደሰማችሁት እንግዲህ ልንረዳት እንፈልጋለን፣ ምርመራው እስከ መጨረሻ ድረስ ይህን አክል ሴትዮ አትዋሽም እና እንረዳታለን እያሉ ነው። እግዚአብሔር ይርዳት። እንግዲህ ኪያ እንኳን ደስ አለሽ። ዶክተሮቹ እንግዲህ ለኪያ ጥሩ መልስ መልሰውላታል እንደሰማችሁት ነው። ለማንኛውም like፣ share፣ subscribe አድርጎ ወዳችኋለሁ። ሰላማችሁ ይብዛ። ሀሳብ አስተያየት ስጡ በሰማችሁት ልክ ማለት ነው። ስለ ኪያም ስለ ልጁ።